በመጀመሪያም አብዲ ኢሌ። አብዲ ኢሌ ከእስር ለማምለጥ ሞክረው ነበር። የሶማሌ ክልል የቀድሞ ፕሬዝዳንት አቶ አብዲ መሐመድ ከእስር ቤት መስኮት ሰብሮ ለማምለጥ ሙከራ አድርገዋል ሲል ፖሊስ ገለጸ። አቶ አብዲ መሐመድ ከሐምሌ 26 ቀን እስከ ሐምሌ 30 ቀን 2010 ዓ.ም ድረስ በሶማሌ ክልል ጅጅጋ ከተማ በተፈጠረው ሁከትና ብጥብጥ ሳቢያ በቁጥጥር ስር መዋላቸው ይታወሳል። አቶ አብዲ ዛሬ በፌዴራሉ ከፍተኛ ፍርድ ቤት የቀጠሮ ችሎት በቀረቡበት ወቅት ለደህንነታቸውና ለጤናቸው ሲባል የፖሊስ ቢሮ ውስጥ ታስረው መቆየታቸውን ፖሊስ ገልጿል። ይሁንና አቶ አብዲ የታሰሩበትን ቢሮ መስኮት በመስበር አንድ የጥበቃ አባልን ጉሮሮ በማነቅ ለማምለጥ ሙከራ አድርገዋል ብሏል ፖሊስ በማብራሪያው። አቶ አብዲ መሐመድ በበኩላቸው ድርጊቱን አለመፈጸማቸውን በመጥቀስ ሆን ተብሎ ስሜን ለማጥፋት እኔን ለመምታት የተደረገ ሴራ ነው ብለዋል። ድርጊቱን ፈጽመዋል መባሉ ውሸት መሆኑንና በእርሳቸው ላይም ከፍተኛ ጫና እየተደረገባቸው እንደሆነ ተናግሯል። ምቹ ባልሆነ እስር ቤት መታሰራቸውን፣ የአእምሮ ህመምተኛ የሆነ ታሳሪ የታሰሩበትን ክፍል በር ገንጥሎ በመግባት 2 ቀን ጉዳት ሊያደርስባቸው እንደሞከረና ይህም በደህንነታቸው ላይ ስጋት እንደፈጠረባቸውም ገልጸዋል። በአንድ አጋጣሚ አንድ እስረኛ የሽንት ቤት በር ገንጥሎ እሳቸው ላይ በመጣል ጉዳት ሊያደርስ መሞከሩንም ለፍርድ ቤቱ አስረድቷል። የታሰሩበት እስር ቤትም የማይመችና በጤናቸው ላይ እክል እንደፈጠረባቸው ነው አቶ አብዲሌ የተናገሩት። መርማሪ ፖሊስ በበኩሉ አቶ አብዲ መሐመድ ማንኛውም እስረኛ በሚቆይበት እስር ቤት እንደታሰሩ ጠቅሶ በእርሳቸው ላይ ምንም አይነት ጫና አለመደረጉን ገልጿል። በተጨማሪም ፖሊስ ከእርሳቸው ጋር ውይይት ባደረገበት ወቅት ለግጭቱ መቀስቀስ ተጠያቂ መሆናቸውንና በዚህም ተጸጽተው ይቅርታ መጠየቃቸውንም አስረድቷል። ፖሊስ በአብዲ መሐመድ የክስ መዝገብ ተጨማሪ መረጃ ለማሰባሰብ የ10 ቀን የምርመራ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ፍርድ ቤቱም ምርመራውን እያካሄደ ያለውን ፖሊስ የምርመራውን ውጤት ለጥቅምት 19 ቀን 2011 ዓ.ም ይዞ እንዲቀርብ በማሳሰብ ተለዋጭ ቀጠሮ ሰጥቷል። ምንጭ የኢትዮጵያ ዜና አገልግሎት። የታፈሱት ወጣቶች አስተያየት። የወሰዱት የተሃድሶ ስልጠና በቀጣይ የሀገራቸውን ሰላም ለመጠበቅ ትልቅ መሰረት እንደሚሆናቸው በጦላይ ወታደራዊ ማሰልጠኛ ስልጠና የተከታተሉ የአዲስ አበባ ወጣቶች ገለጹ። ወጣቶች ባለፈው አዲስ አበባ ተከስቶ በነበረው ሁከትና ብጥብጥ ተሳትፋችኋል ተብለው ነው ወደ ማሰልጠኛው የገቡት። ከአዲስ አበባ ሁሉም አካባቢዎች ተይዘው ወደ ማሰልጠኛው የገቡት 1174 ወጣቶች ስለ ህገ መንግስታዊና ዴሞክራሲያዊ መብቶች ለተከታታይ አንድ ወር ተሃድሶ ስልጠና ሲወስዱ ቆይተው ትናንት ወደ የመጡበት አካባቢ ተመልሰዋል። ቆይታቸው በኋላ አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡት ወጣቶች እንዳሉት በአዲስ አበባ በነበረው ሁከትና ብጥብጥ ተሳትፋችኋል በሚል ተይዘን ነው ወደ ማሰልጠኛ የገባ ነው። ተይዘው ወደ ማሰልጠኛ ከገቡ ጀምሮ የነበረውም አንድ ወንጀለኛ ሳይሆን ልክ እንደ ሌሎች ወታደራዊ ስልጠና እንደሚወስዱት ሰልጣኞች በበቂ ሁኔታ ስልጠናውን መውሰድ መቻላቸውን ተናግረዋል። ምንጭ የኢትዮጵያ ዜና አገልግሎት። የውጭ ሀገር የስራ ስምሪት ስምምነት ከተደረገባቸው አገራት ውጭ የሚደረግ ህገወጥ ጉዞ መቆም አለበት። ምክትል ጠቅላይ ሚኒስትር ደመቀ መኮንን። ባለድርሻ አካላት ኢትዮጵያ ስምምነት ካደረገችባቸው ሶስቱ የአረብ ሀገራት የውጭ ሀገር ጉዞ ውጪ የሚደረገውን ህገወጥ ጉዞ በማስቆም የድርሻቸውን እንዲወጡ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳሰቡ። አቶ ደመቀ መንግስት መስራት ለሚችሉ ዜጎች በሀገር ውስጥ ምቹ የስራ ዕድሎች የሚስፋፉበት ሁኔታ ለመፍጠር የሚደረገው ጥረት እንደተጠበቀ ሆኖ ወደ ውጭ ሀገር በመሄድ ለመስራት ፍላጎት ያላቸው ኢትዮጵያውያን መብታቸውና ደህንነታቸው ተጠብቆ ባላቸው ችሎታና አቅም ሰርተው ተጠቃሚ እንዲሆኑ ለማስቻል የኢትዮጵያ የውጭ ሀገር የስራ ስምሪት አዋጅ ቁጥር 923 2008 ማውጣቱን ለተቋማቱ በጻፉት ደብዳቤ አመልክተዋል። በዚሁ መሰረት አሁን ላይ የሁለትዮሽ ስምምነት ተፈራርሞ ሰራተኞችን ለመላክ ቅድመ ዝግጅት የተደረገባቸው ሀገራት ሳውዲ አረቢያ፣ ኳታር እና ጆርዳን ብቻ መሆናቸውን በደብዳቤያቸው ጠቅሰዋል። ምክትል ጠቅላይ ሚኒስትሩ ህገወጥ የሰዎች ዝውውርን በመከላከል ኃላፊነት ለተሰጣቸው የፌዴራል ፖሊስ፣ ብሔራዊ መረጃ ደህንነት አገልግሎት፣ ኢሚግሬሽን እና ዜግነት ጉዳዮች መምሪያ፣ ሲቪል አቪዬሽን ባለስልጣንና የኢትዮጵያ አየር መንገድ ማሳሰቢያ ሰጥተዋል። የህዝባዊ ወያነ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ የድርጅቱን የስራ አስፈጻሚ ኮሚቴ አባላት ቁጥር ከ11 ወደ 9 ዝቅ አደረገ። ማዕከላዊ ኮሚቴው ትናንት ባካሄደው መደበኛ ስብሰባው ነው የስራ አስፈጻሚ ኮሚቴ አባላት ቁጥሩን ቀደም ሲል ወደ ነበረው የቀነሰው።
በድርጅቱ ሕገ ደንብ መሰረት የስራ አስፈጻሚ ኮሚቴ አባላት ቁጥርን የመጨመርም ሆነ የመቀነስ ድርጅታዊ ጉባኤ ስልጣን አለው። ቀደም ሲል ማዕከላዊ ኮሚቴው ከ9 ወደ 11 ቁጥሩን ከፍ ሲያደርግ በድርጅታዊ ጉባኤ ውሳኔ አለመሆኑንም የማስተካከያ ውሳኔው መነሻ እንደሆነ ተመልክቷል። የሱዳን በመጨረሻም አጫጭር ዜናዎች። የሱዳን የቀድሞ ፕሬዝዳንት አብዱራህማን መሐመድ ሐሰን በሳውዲ አረቢያ ዋና ከተማ ሪያድ ወታደራዊ ሆስፒታል ውስጥ መሞታቸውን የሱዳን ዜና ኤጀንሲ ዘግቧል። አይኤስአይኤስ 700 የሚደርሱ የአሜሪካና የአውሮፓ ሀገራት ዜግነት ያላቸውን ሰዎች በሶሪያ አግቷል። ከታጋቾቹ ውስጥም 10ሩ የሚደርሱትን እንደገደላቸው ታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአካባቢው ያለውን የአሜሪካ ጦር አስፈሪ ውድቀት ሲሉ ተችተውታል። ለዛሬ አዘጋጀንላችሁ ዜናዎች በዚሁ ተጠናቀቁ። አዱሊስ ፕላስን subscribe በማድረግ ትኩስና አዳዲስ መረጃዎችን በየዕለቱ ያግኙ።